በአዲስ አበባ ከተማ የሚስተዋለውን ያልተገባ የዋጋ መናርና በግብይት ሂደት ያለውን የገበያ ሰንሰለት ለማስተካከል የከተማ አስተዳደሩ የተለያዩ እርምጃዎችን እየወሰደ ይገኛል። የአምራችና የሸማቾች የህብረት ስራ ዩኒየንና ማህበራትን በማስተሳሰር ምርቶችን በማህበራት በኩል በቀጥታ ለተጠቃሚው ማድረስ ደግሞ ከተወሰዱ የመፍትሄ እርምጃዎች አንዱ ነው። አስተዳደሩ በየሳምንቱ እሁድ የግብርናና የፋብሪካ ምርቶችን በተወሰኑ ቦታዎች ለግብይት ክፍት እንዲሆኑ ሲያደርግ መገናኛ አካባቢ የተጀመረው ግብይትም ይጠቀሳል። በስፍራው ሲገበያዩ ያገኘናቸው ሸማቾች በግብርናና የፋብሪካ ምርቶች ላይ የተሻለ የዋጋ ቅናሽ መኖሩን ተናግረዋል።
ከምንገዛው ከሱቅ አንጻር ስታይ በጣም ጥሩ ነው። ቢያንስ የ30 ብር ምናምን especially እነኚህ ሳሙናዎች ምናምን ላይ ቅናሽ አላቸው። ጤፍ ላይ ጥሩ ነው ካለው አንጻር፣ ከገበያው ከወፍጮ ቤት አንጻር ማለት ነው።
42 ከ50 ነው አሁን ዱቄት የገዛሁትኝ። አሁን ለምሳሌ ዛሬ እሁድ ነው። እሁድ አሁን ሰው አሁን አካባቢ ደግሞ አሁን ለገበያ በጣም አመቺ ከመሆኑ አንጻር በጣም አሪፍና የታሰበበት ነገር ነው።
ካሉት ገበያ ላይ የተሻለ ነው። ምስር 93 ብር ነው የገዛሁት። ድፍን ምስር 82 ብር ነው የገዛሁት። ውጪ እንደሱ አይደሉም። 100 ብር፣ 110 ብር፣ 120 ብር ድረስ ይባላል።
ጉዳዩን ጨርሶም ሲመጣ ገዝቶ መሄድ ይችላል። ገዝቶም ወደ ጉዳዩ መሄድ ይችላል። አስቦበትም የሚመጣ ሰው ከአሁን በኋላ አስቦበት ተዘጋጅቶበት ይመጣል። ገበያው በየሳምንቱ መሆኑ ጥሩ ነው።
ከገበያ ከሚመጣው ይልቅ ከዚህ የተወሰነ የ10 ብር የ15 ብር ቅናሽ አለ። አሁን ዘይት ላይ ስታየው 550 ነው። ከዛ እዚህ 5 ከ40 ነው። የ10 ብር ቅናሽ አለው። ምስር ስታየው ምስር ገበያ ላይ ከ25 ነው፣ ከዚህ ከ15 ነው።
በሌላ በኩል በመሰረታዊ የሸማቾች ህብረት ስራ ማህበራት በኩል ህብረተሰቡ የሚፈልጋቸው ምርቶች እየቀረቡ መሆናቸውንም የማህበራቱ ተወካዮች ገልጸዋል።
እይታ ያለበት ወይም ፍላጎት ያለበትን የተለያዩ ሸቀጣ ሸቀጦችን ተጨማሪ ይዘናል። እሱን ከመኪና እየወረደች ጀምሮ ነው ሽያጭ እየፈጸምን ያለ ነው።
ድንች ነው ያመጣ ነው ለመነሻ። አሁን ድንች 10 ብር ነው እየሸጥን ያለና። በሚቀጥለው ግን ሽንኩርት አለን፣ ድንች አለን፣ ካሮት አለን፣ እንደገና ጎመን አለ። ብዙ ምርቶች አሉ።
ሰርገኛ ጤፍ 42 45 ብር፣ ቀይ ጤፍ 42 ብር፣ ነጭ ጤፍ 47 ብር እየሸጥን እንገኛለን። ምስር ክክ በኩንታል በኪሎ 95 ብር፣ ድፍን ምስር በኪሎ 82 ብር፣ ሽምብራ ዱቤ በኪሎ 51 ብር እና እነዚህ የመሳሰሉትን ይዘን እየሸጥን እንገኛለን።
ማህበራት ኤጀንሲ ይህንን ሲሰራው አካባቢው ላይ በአንድ አካባቢ ላይ ብዙ እቃዎችን ማግኘት፣ ህብረተሰቡ ከአንድ አካባቢ ላይ ብዙ መሰረታዊ ነገሮችን ይዞ እንዲገባ ቤቱ ከማድረግ፣ ሌላው ደግሞ ይህን ተለምዶ አካባቢው ላይ እዚያ ቦታ እንደዚህ ነው ብሎ አካባቢውን እንዲቆጣጠር የሚያደርግ ትልቅ አስተዋጽኦ።
የቦሌ ክፍለ ከተማ ህብረት ስራ ጽህፈት ቤት ኃላፊ አቶ ጫላ ተገኝ በበኩላቸው የኢንዱስትሪና የግብርና ምርቶችን በቀጣይነት በማቅረብም የተሻለ ግብይት እንዲኖር ይሰራል ብለዋል።
የኢንዱስትሪ ምርቶች በስፋት ይታያል። የግብርና ምርቶችም ከነ ሙሉ ባይሆንም የተወሰኑ ነገሮች እንዳሉ ይታያል። አልፎም የዶጎማ ምርቶችም ቀጣይ ይዘን እንወጣለን። ዛሬም የተወሰኑ ነገሮች አሉ። ዘይት፣ ፓስታ፣ መኮረኒ እንደዚህ ነገሮች እንዳሉ አይተናል ማለት ነው። ግብይቱን ስንመለከት ዛሬ መጀመሪያ ቀን ስለሆነ ማለት ነው ቀጣይ ከዚህ በላይ የተሻለ ግብይት እንዲኖር ይደረጋል ማለት ነው።
በአዲስ አበባ ከተማ ከመደበኛው ግብይት ውጪ እሁድ ለሚካሄደው የምርት ግብይት 20 ቦታዎች የተለዩ ሲሆን በአምስቱ ቦታዎችም ግብይቱ መጀመሩ ይታወቃል።